ኢትዮጵያ ታላቅ ሰው አጣች። የሙዚቃው ሰው ኤልያስ መልካ ከዚህ ዓለም በሞት ተለየ። የሙዚቃ አቀናባሪ፣ ገጣሚ፣ የዜማ ደራሲና ጊታሪስት የሆነው ኤልያስ መልካ በዘመናዊ የኢትዮጵያ ሙዚቃ ውስጥ ጉልህ አሻራ ካኖሩ አርቲስቶች መካከል አንዱ ነው። ከ1990ዎቹ መጀመሪያ አንስቶ በኢትዮጵያ ሙዚቃ ላይ በቀዳሚነት አሻራውን ያሳረፈው ኤልያስ መልካ ሙዚቀኞችን ለሀገራችን በማስተዋወቅና ችሎታቸውን ለይቶ በዚያ እንዲያልፉ በማድረግ ይታወቃል። ከያሬድ የሙዚቃ ትምህርት ቤት ቼሎ የሙዚቃ መሳሪያ ተምሮ ከጨረሰ በኋላ ከተለያዩ የሙዚቃ ሰዎች ጋር በመሆን በመዲና ባንድ ውስጥ ሰርቷል። ከዚያ በኋላ ከዜማ ላስታስ እና ከአፍሮ ሳውንድስ ባንዶች ጋር የሰራ ሲሆን ከ30 በላይ ሙሉ አልበሞችንም ልዩ አድርጎ አቀናብሯል። ውልደትና እድገቱ በአዲስ አበባ የሆነው እውቁ አቀናባሪ ለሀገራችን የመጀመሪያ የሆነውን በአንድ ሰው ባንድ ብቻ በመጠቀም የሙዚቃ production በመጀመር ቀዳሚ የሆነ ታላቅ አርቲስት ነው። ኤልያስ በ lead guitar የሙዚቃ መሳሪያ ላይ በነበረው ልዩ የአጨዋወት ብቃት ከተለያዩ አንጋፋ ሙዚቀኞች ጋር አብሮ የመስራት እድል አግኝቷል። ኤልያስ ወደ ሙዚቃ ማቀናበሩ ከገባ በኋላ ለመጀመሪያ ጊዜ ያቀናበረው ሙዚቃ የማህሙድ አህመድ ጉራጌኛ ሙዚቃ ሲሆን ከዛም በመቀጠል ቴዲ አፍሮን ጨምሮ ከበርካታ ሙዚቀኞች ጋር አብሮ ሰርቷል። ከነ ማህሙድ አህመድ፣ ከነ ፍቅር አዲስ ነቃ ጥበብ እንዲሁም ኢዮብ መኮንን፣ ሚካያ በላይነህ፣ ዘሪቱ ከበደ እና ብዙዎች ተጠቃሽ ናቸው። ብዙዎችም ሙዚቃ በኤልያስ መልካ ከነ ሙሉ ክብሯ ታልፋለች በማለት የኤልያስን ልዩ ችሎታ ይገልጻሉ። ሙዚቀኛ ኤልያስ መልካ የስኳርና የኩላሊት ህመም ገጥሞት ሕክምናውን ሲከታተል የቆየ ሲሆን እስከ ባለፈው ቅዳሜ ድረስ ኤልያስ መልካ በፋና ላምሮት የድምፃውያን ተሰጥኦ ውድድር ላይ በዳኝነት ሲያገለግል ቆይቶ ነበር። ዛሬ ሌሊትም በመኖሪያ ቤቱ ህይወቱ እንዳለፈች ተሰምቷል። የኢትዮጵያ ሙዚቃ ወደ አንድ ምዕራፍ ያሸጋገረው እውቁ የሙዚቃ አቀናባሪ ሰሞኑን በኢትዮ ጠቢብ ሆስፒታል ተኝቶ ሕክምና ሲከታተል እንደነበረም ታውቋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።